ሐምሌ 22 ቀን በሚከናወነው አረንጓዴ አሻራ ቀን በ200 ሚሊዮን ችግኞች በሚተከሉበት በዕለቱ በዚህ በደበል ተራራም የገቢዎች ሚኒስቴር 100 ሺህ ችግኞችን ይተክላል። የገቢዎች ሚኒስቴር ብቻውን ሳይሆን ከሌሎቹ ተጠሪ ተቋማት በተለይም እንደ ጉምሩክ ኮሚሽን፣ በአካባቢም ከሚገኙ ስድስት የጉምሩክ ቅርንጫፍ ጽሕፈት ቤቶችና ከሎተሪ አስተዳደርም ጋር በመተባበር በዚህ ተራራ 100 ሺህ ችግኞችን ይተክላል። ከዛም በኋላ ያለው የመንከባከቡንም ሂደት እንደሚቆጣጠሩት ነግረውናል።
ይህ የምንገኝበት ስፍራ የደበል ተራራ ይባላል። ባሳለፍነው ዓመት በአረንጓዴ አሻራ የክረምት የችግኝ ተከላ መርሃ ግብር በዚህ ስፍራ የተተከሉ ችግኞች በስፋት ጸድቀው በምታዩት መልኩ አድገው ይገኛል። የተተከሉ ችግኞችን ተንከባክቦና ጠብቆ እንዲህ ጸድቀው ሲታይ እጅግ ደስ የሚያሰኝ ነው። ችግኞቹ በአንድ ዓመት እድሜያቸው እዚህ ደርሷል። በቀጣይም በጥቂት ዓመታት ውስጥ አድገው ደን እንደሚሆኑ ይጠበቃል። ይህ ስፍራ ከዚህ ቀደም የተራቆተ እንደነበረና የገቢዎች ሚኒስቴርና ተጠሪ ተቋማት በተከሏቸው ችግኞች አሁን ላይ እየለማ ይገኛል። በዚህ አካባቢ ለተተከሉ ችግኞች መጽደቅ የተሰራው ስራ ምን ይመስላል?
ተክለው መሄድ ብቻ ሳይሆን የሚጠብቅም እዚያው ተቀጥሯል። ከአካባቢው ህብረተሰብ ጋር ሆኖ ነው እየተሰራ ያለው። እንክብካቤም እየተደረገ ነው። ስለዚህ እንዲጠበቅ በመደረጉ፣ እንክብካቤ በመደረጉ ምክንያት የአካባቢው ህብረተሰብና ተቋሙ ተቀናጅተው በመስራታቸው እንደምታዩት በአንድ ዓመት ውስጥ ለውጥ አምጥቷል ብሎ መውሰድ ይቻላል።
አምና ከተተከሉት ችግኞች እዚህ አካባቢ የተተከለው የተለየ ጽድቀት አለው። I think ለሱ መንስኤ የሆነ ብዬ የምለው እዚህ ልማት ማህበሩ ነው የያዘውና ወጣቶቹን አደራጅቶ፣ የኦሮሚያ ልማት ማህበር ወጣቶቹን አደራጅቶ ስራውን እየሰራ ነው ያለው እና አሁን ወጣቶቹ ሰው እዚህ እንዲገባ አይፈቅዱም። እየተጠቀሙ ስለሆነ አይፈቅዱም። ከገባም ገብቶ ሳር ወስዶ እንዲወጣ ነው የሚደረገውና ከንክኪ መጽዳቱ ነው ትልቁ ነገር የሚመስለኝ። ክትትል አለው። ያ ክትትል ነው አሁን ሁሉ ጋር መሆን አለበት ብለን የምንለው። እንደ አጠቃላይ ፌዴራል ላይ ያሉት ከ80 በላይ ነው ጽድቀት ደረጃው የፌዴራል ተቋማት በሙሉ። ይሄኛው ግን ከዛም በላይ ሆኖ ነው ያገኘነው። የጠፋ ችግኝ የለም። ይሄን ማስቀጠል መቻል ነው ትልቁ ነገር ማለት ነው። እኔ ጥሩ ልምድ የምለው እሱን ነው።
1.2 ሚሊዮን የሚጠጉ ችግኞች ባሳለፍነው ዓመት በክረምቱ የችግኝ ተከላ መርሃ ግብር በስፍራው ተተክሏል። በአጠቃላይ ወደ 14.5 ሚሊዮን ችግኝ በደበል ተራራ በጎ ፈቃደኞችን ጭምርም በማሳተፍ መትከል ተችሏል። በአካባቢው በሚገኙ ነዋሪዎች ተሳትፎ ለሌሎች ማሳያ መሆን የሚቻለው የችግኝ ተከላና ደን ልማቱ ስኬት ሚኒስቴር መስሪያ ቤቱ በዛሬው ዕለት ያካሄደውን የችግኝ ተከላ ጨምሮ በቀጣይ በምን መልኩ ለመስራት ታቅዷል?
በቀጣይ የጥበቃ ቦታ እዚህ የለም። ጥበቃዎች በዝናብ፣ በብርድ፣ በተለያየ ተጋላጭ ሆነው ነው ያለ። ይህንን ለመከላከልም ወደፊት የጥበቃ ቤቶችን እንገነባለን። ይህ ብቻ ሳይሆን ከግብርና ሚኒስቴር ጋር በመቀናጀት ግብርና ሚኒስቴርም እዚህ የችግኝ ጣቢያ ሊያቋቁምልን ቃል ገብቷል። ስለዚህ ይህንን ቦታ ሰርቶ ማሳያ ነው የምናደርገው። የተቀናጀ የምንተክላቸው አትክልቶች ደግሞ ወደፊት ለአካባቢው የሚጠቅሙ፣ ወዲያው ፍሬ የሚሰጡ የተለያየ ፍራፍሬዎችን ጭምር አካተን የምንተክልበት ነው የሚሆነው።
የኦሮሚያ ልማት ማህበር ከሚኒስቴር መስሪያ ቤቱ ጋር በመሆን ችግኞች ጸድቀው እዚህ ደረጃ እስኪደርሱ ትልቅ ሚና ነበረው። በማህበር የተደራጁ ወጣቶች ችግኞችን በመጠበቅ ከሰውና እንስሳት ንክኪ ነፃ በማድረግ ረገድ ተሳትፎ እንዲያደርጉ ተሰርቷል። ሌላው ደግሞ የአካባቢው ማህበረሰብ ችግኞቹን በእኔነት ስሜት እንዲጠብቃቸውና እንዲንከባከባቸው የተሰራው የማስተማር ስራ ለታየው ውጤት የሚጠቀስ እንደሆነ ተነስቷል።
ከህብረተሰቡ ጋር በተደጋጋሚ በተደጋጋሚ ይሄ ነገር እንደሚጠቅማቸው ማሳየት፣ ማስረዳት የ awareness creation ስራዎችን በደንብ ሰርተናል። አሁን የኛ ነው የሚል የባለቤትነት ስሜታቸው እንዲመጣ ማድረግ፣ ከዚህ ይሄንን ከሚያርሱት ደግሞ ይሄ ቢንከባከቡ የቀጣይነት ያለው ለልጆቻቸው እንደሚጠቅማቸው በማስረዳታችን ይሄ ከንክኪ ነጻ እንዲሆን ተደርጓል። ጥበቃ ነው። ሁለተኛ ህብረተሰቡም ደግሞ ተባባሪ እንዲሆን ተደርጓል ማለት ነው።
በሰበታ ሐዋስ ወረዳ ደበል ተራራ የተተከሉ ችግኞችን የመጽደቅ ሂደታቸውን እውን ለማድረግ የተሰሩ ስራዎች ለሌሎችም አርአያ የሚሆን ነው።